السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ድምፄ ትንሽ ታስተጋባ ይቅርታ፣ ባዶ ክፍል ውስጥ ነው ያለሁት። ሆነ ቦታ ሄጄ ጽዳት እያጸዳሁ ነውና ትንሽ ባዶ ነው ክፍሉ ማለት ነው። እና ለማንኛውም መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የሕይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ።
ማድረግ ቤተሰብ ሆኑ። ዛሬ እንግዲህ ትንሽ የሚያስቅም ደግሞ አንዳንድ ነገር የተሰማኝ ልናገር ነው የመጣሁት። እሱም ምንድን ነው ካላችሁ ቀስ በሉ፣ ተረጋጉ። ሴቶች ጉድ አፈሉ። ኧረ እኛ ሴቶች ወዴት እየሄድን ነው? ትንሽ ከአቡ አሚራ ምን እንዳለ ትንሽ ዘና እንላለን። አብዱ ወስላቴ ምን እንዳለን ትንሽ እንሰማለን ማለት ነው። ግን እኔም በእነሱ በሚሉት ቪዲዮ ላይ ትንሽ አስተያየት እሰጣለሁ ማለት ነው። ቪዲዮውን እያየን ማለት ነው። መጀመሪያ ግን እባካችሁ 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 ሚዲያ ላይ ዝም ብላችሁ የሆነ ነገሮችን አትልቀቁ። መጀመሪያ ነው የምለው ይሄንን ነው። ምክንያቱም ከእናንተ ቪዲዮውን እናንተ ልታጠፉት ትችላላችሁ። ሌሎች ሰዎች ጋር ግን ያ ቪዲዮዋችሁ ሁሉም አለ። ስለዚህ እባካችሁ ተጠንቀቁ እላለሁኝ። አሁን እስቲ ወደ ቪዲዮ እንሄዳለን። ከምንጀምረው ከአቡ አሚራ ወይም ካሊድ ምን እንዳለ ምን እንደሚል እንሰማዋለን። እዛውም ደግሞ ትንሽ እኔ አስተያየት እሰጣለሁ በቪዲዮ ላይ ማለት ነው። እንግዲህ እዚህ ላይ የምታዩትን ቪዲዮ።
እኔ በተናገርኩ ቁጥር ከጥንቶች ራስ ላይ ውረድ ትሉኛላችሁ። ይሄ ነገር ምንድን ነው አስተማሪነቱ? ምንድን ነው ጥቅሙ? እስኪ ንገሩኝ። በዚህ ሁኔታ ላይ በዚህ ገጽታ እሷ እንደምታዩት እናቷ የምትታለባት ጥጃ ነው የምትመስለው። አዲስ ውርንጭላ አዲስ የተወለደች ውርንጭላ፣ እሱ ገና አሁን የገነን ወይፈን። በዚህ ሁኔታ ሆነ የኔ ፍቅር እያልክ እንደዚህ እየተላፋ እየተሻሸ ምንድን ነው ጥቅሙ? ለእኛ የሚያስተምረው ነገር ምንድን ነው? እናንተ የምትጠቀሙበት ነገር ምንድን ነው? Social media ላይ እኮ በተለይ ቲክቶክ ላይ ብዙዎች ይጨፍራሉ። የሚጨፍሩት ደግሞ አንዳንዶቹ ልብስ ለማስተዋወቅ advertise፣ ነገሮችን ወደ ቢዝነስ አለመቀየር ጥሩ ነው፣ ግን እኔ እንጃ በጣም ይደብራል። Social media ን ወደ ቢዝነስ ዓለም ቀይሩት። ጎበዝ ከሆናችሁ ዩቲዩብ ላይ ተንቀሳቀሱ፣ ገንዘብ ዶላር ትቆጥራላችሁ። ፌስቡክ ላይ ብዙ ነገሮችን የተቸገሩትን ትረዱበታላችሁ፣ የህሊና እርካታ ታገኙበታላችሁ። ቲክቶክ ላይ መታችሁ አስተዋውቃችሁ ገንዘብ ማግኘት ትችላላችሁ።
እሺ እንግዲህ አቡ አሚራ ያለውን ሰምታችሁታል፣ ወይም ካሊድ ያለውን ሰምታችሁታል። እንደዚህ አይነት ቪዲዮ ሰርታችሁ ምንድን ነው ለእኛ የሚያስተምረን? ለእኛ የሚያስተምረን ነገር የለም። ግን ብዙ የሚያስተምሩ ቪዲዮዎች አሉ። እነሱን ልቀቁልን፣ እኛም እናያችኋለን፣ ለእናንተም ጥቅም ይኖራችኋል። ግን እዚህ ጋር እየመጣችሁ ያልሆኑ ድርጊቶችን እያደረጋችሁ መታችሁ ለእኛ ብታሳዩት ምንም ጥቅም የለም። ይሄ ቪዲዮ ከእነሱ ጋር ጠፍቷል። ነገር ግን የተለያዩ ሰዎች ቪዲዮ ሰርተውባችኋል። እንግዲህ ሙቀት አለ እያላበኝ ነው። የተለያዩ ሰዎች ሰርተውባችኋል። ዛሬ ላይ ከእናንተ ላይ ቢጠፋ ከሌላ ሰው ዛሬ ላይ ማንም ላያዩ ይችላል። ወደፊት ቤተሰብ ሊያዩ ይችላል። ልጆቻችሁ ሊያዩት ይችላሉ። እቺ የኔ እናት እንደዚህ ነበረች፣ እንደዚህ ታደርግ ነበር የሚል የወደፊት እንትን ነው ይሄ ነገር ማለት ነው። እና እባካችሁ እስቲ ይሄ እንደዚህ አይነት ልቅ ነገሮችን እንደዚህ አይነት ቪዲዮዎችን ባሰሩ የሚያስቁ አሉ፣ የሚያዝናኑ አሉ፣ ትምህርት ያለው ነገር አሉ። ያን ልቀቁ እና ይሄን ዝም ብላችሁ አጉል አጓጉል ነገር አትልቀቁ፣ አታሳዩ። ለዛሬው ታይቶ follow ልታገኙ ትችላላችሁ፣ ግን ይሄ እኔ ጥሩ ነው ብዬ አላምንም። ብዙ ሰዎች ይሰራሉ እንደዚህ አይነት ለቀቅ ያለ ቪዲዮ አብዛኞቻችሁ ትሰራላችሁ። እና እባካችሁ እኛም አንዳንድ ጥሩ ሴቶችንም አታሳድቡ። አንዳንድ ጥሩ በጣም ይሞቆኛል። እስቲ ቀጣይ ደግሞ እንሄድ። አሁንም አቡ አሚራ ምን እንደሚል እንሰማለን።
እንደዚህ አይነት ጨዋታ እኔ አልደረስኩም። 18 ዓመት እስከሚሞላኝ ከቆየህ ግን
ማነው እሹ? ማነው እሹ አሽቀየመብኝ? ኦቸኩ ቸኩ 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 ኦቸኩ ሸኩ ሸኩ ሸኩ። የኔ እናት ማን አሻንጉሊት ትፈልጊያለሽ?
ልክ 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 18 ዓመት እስኪሞላኝ አላለች እንዴ? ምን ከሆንሽ ጀምሮ ነው የሚቆጠሩ? ይታይ አሻንጉሊት ይሆንልሽ አሳ ይሆንልሽ ወይስ? ዘንድሮ ግን ለምንድን ነው ሴቶች እድሜያችሁ የምትደብቁት? እኔ ግራ ይገባኛል። የእናንተ እድሜና የእናንተ ልደት አላልቅ አለ። ባለፈው የአበሻ ቀሚስ አንዷ ለልደቴ ብላ የዛሬ ወር ገዝታ ነበር። አሁን ደግሞ በስንት 16 ከ16 ቀን በኋላ ደግሞ ለልደቴ ብላ ደግሞ እንዴ አንቺ በየወሩ ነው እንዴ ያንቺ ልደት እንዴት ነው? እና ሴቶች እድሜ
አቧሚራ ዘራ ነው ያደረግኝ። እንግዲህ ደግሞ ምንድን ነው የእኛ የሴቶች እድሜ አደናግሯቸዋል ወንዶችን ማለት ነው። ልጅቱን እንግዲህ እንደምታዩዋት የለበሰችውን አለባበስ ታውቃላችሁ። ነገር ግን 18 ዓመት ሲሞላኝ ስለዚህ ወሬ ታወሩኛለህ ብላ ነበር ያለችው። እንግዲህ አቡ አሚራ ምን እንዳለ ሰምታችኋል። ፈገግ እንዳደረጋችሁ ተስፋ አደርጋለሁ። አዎ የሴቶች እድሜ ከ18 አያልፍም፣ ከ17 አያልፍም። እንደው ትልቁ እድሜ 20 ነው። 40 ዓመት ስትሞላቸው ድረስ 20 ዓመታችን ነው የምንለው። የሴት እድሜና የወንድ ኪስ አይጠይቅም ይባላል። እኔ ግን እድሜ ደብቄ አላውቅም። ያው እንግዲህ አቡ አሚራ እኔ የኔ እድሜ ስንት እንደሆነ ታውቃለህ? አሻንጉሊት ትግዛለህ ለእኔ አሽል ዓመቴ ነው። እስቲ አሁን እንሂድ።
እንዴ በመጀመሪያ ያበደ ግመል ይመስል ክልው ክልው ስትይ ያላሰርሽው ጫማ አደናቅፎ እንዳይገልሽ። እውነቴን ነው። በአፍጢምሽ እንዳትደፊ። እስኪ ጫማውን ሰሪው፣ ጫማውን ሰሪው፣ ግድ የለም አሰሪውና ከዛ በኋላ ደግሞ ስለ አለባበስ ደግሞ እንመጣለን። ግድ የለም። ምን የባለዛር ምሰሶ መስለሻል? ከላይ እስከታች የተለያየ አይነት color ነው የለበስሽው። ቢጃማ በ sneaker ከመቼ ወዲህ ነው የሚለበሰው? እንትን አይታወቅም እንዴ በእናንተ ሀገር? አይ ደስ አላለኝም። እኔ ደስ አላለኝም። በሌላ እስኪ ሞክሪና አስተያየት እንሰጣለን ይሻላል።
እሺ እዚህ ላይ ደግሞ ያው እንግዲህ ልጅቱ እንደምታዋት ድሪያ ነገር ለብሳ ከታች sneaker ጫማ አድርጋለች። ይሄ አንዳንድ ተሳዳቢዎች አላችሁ። ይሄ ትምህርት የለውም። በእርግጥ ዝም ብሎ ነው። የዚህ አይነት አለባበስ ለብሳ sneaker ጫማ አድርጋ ስትጨፍር እያየናት ነው። በዚህ አጋጣሚ እኔ ቪዲዮ ስሰራ ብዙዎች አንቺ ገጠሬ፣ አንቺ ገበሬ ልጅ ትሉኛላችሁ። ይህን ቪዲዮ አይቼ ትዝ አለኝ እና የገበሬ ልጅ መሆን መታደል ነው፣ ገጠሬ መሆን እድለኛ ነው። ስለዚህ እንግዲህ አንዳንድ እንግዲህ ደግሞ እንደዚህ የሚለብሱት እንስሳ ምን ትሏቸዋላችሁ? እንደዚህ አለባበስ ለብሰው የሚጨፍሩ እኔ ገጠሬ ብትሉኝ፣ አዎ የገጠሬ ነኝ፣ የገበሬ ልጅ ነኝ። እናንተ ተሳዳቢዎች ማለት ነው። ለእናንተ አንድ ጥያቄ አለኝ። ገበሬ አርሶ አምርቶ ያመጣው ነው የምትበሉት። ምናልባት እናንተ የምትሳደቡት የከተማ ልጆች ከሆናችሁ ብዬ ነው። ገበሬ ከሌለ ማን ያመረተውን ትበላለህ? ገበሬ ከሌለ መብላት የምንበላው ነገር የለም ማለት ነው። ስለዚህ አዎ ግጥ ያልኩ የገበሬ ልጅ ነኝ፣ የገጠር ልጅ አላፍርበትም፣ እኮራበታለሁ እልሻለሁ። እሺ አሁን ደግሞ እንግዲህ ከአቡ አሚራ ወጥተን ወደ አብዱ ወስላቴ እንሂድ እስቲ። ጅንጀና ላይ አብዱ ወስላቴ ምን እያለ ነው? እንስማው።
ሄሎ ማን ከቢሳ ደውላ ብሌንዚው።
ሄሎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የባድ ወልድ፣ የባድ ወልድ የቻቻ
ወንዶች ሲደውሉ ትሳደባላችሁ። የሴት ድምፅ መሆኗን ስትሰሙ ደግሞ የባት ወልድ፣ የባት ወልድ፣ የገልቢ፣ የኡምሪ፣ ይማሬ ወለላይ ሸንኮሪና እያላችሁ እንደዚህ ነው ሴቶችን ጉድ የምትሰሩት። እንግዲህ ወስላቴን ግን ሰማችሁልኛ። ይኸውላችሁ እንግዲህ ሴቶች ከዚህ ተማሩ። ወንዶች እንዲህ እያሉ ነው ኪስሽን ሙልጭ አድርገው ከወሰዱ በኋላ ላሽ እና ፈታ አድርጎኛል። አጭር ሆነ እንጂ ፈታ አድርጎኛል። የወስላቴ ማለት ነው። እስኪ ወስላቴ ደግሞ ታህታ ሙቀይፍ ሂዱ ምንድን ነው ያለው? እንስማ።
እሺ ደረሰው አብዲ፣ ዛሬ በቃ ይኸው ከተማ ገብተሻል ማለት ነው። የፈለግሽውን ነገር መግዛት ትችያለሽ።
ስላላ ብለህ ጠቅላላ ውድማ እንዲህ አልችልም እኔ።
ኧረ ችግር የለውም፣ ዝም ብለህ ያዘው።
ያው ስንት ብር ነው?
ይሄ 5 ብር ነው። እንግዲህ ምን ታደርጋለህ? ኧረ እንደው ከደረሰ ገጠር የሰራው ወስላታ እኮ መጥፎ ነው። ቆጥቋጣ ትቆጣቆጣለህ። ገዝተህ ብላ እባክህ። ለማን ነው የምትኖረው? ለራስህ ካልኖርክ መች ለፊት ልትኖር ወስላታ።
ይሄ ስንት ነው ታዲያ? ይሄ በስንት ነው የሚሸጠው?
ይሄ 3 ብር ነው።
ኧረ አላህ ብለህ
3 ብር ነው ከፈለክ። ኧረ ይሄ ልጅ ይኸው ይኸው አመረረ እኮ፣ ይኸው ወስላታው እኮ አመረረ።
ወደ በጎቹ ነው የምመለሰው። ያለ ነገር ነው ያልከው።
አይገርምም? አመረረ አመረረ።
አይ ያለ ነገር ታላሳየ።
አይ የደረሳ ቆጥቋጣነት ያደረሳ ያመላሳ ይባላል እኮ።
አቦ እቺ ነገር ስንት ናት? ላላህ ብለህ
እቺ ማንጎና ለበን ሐሊብ እያሉ እንግዲህ በቃ 7 ብር ናት።
እቺ ነው የምጠጣው ዛሬ አልኩህ።
ችግር የለው፣ 7 ብር ነው። እኔ እገዛልሃለሁ። ጠጣ በቃ። እኔ እገዛልሃለሁ። የፈለግከውን ያዝ አልኩህ። እኔ እገዛልሃለሁ። አትቆጣቆጥ ቆጥቋጣ ትሽ።
እንግዲህ ነው ከተማ ሄዶ ሁሉም ውድ ሆኖበታል። እዛው ገጠር ይሻላል እያለ ነው አንዱ። አዎ እንግዲህ ገጠር ለምትሉ ገጠር ሄዳችሁ ሁሉም ነገር ሞልቷል። ምግብም የሚጠጣውም ሁሉም ገጠር ላይ ነው ያለው እና እኛ ገጠር ልጆች እንኮራለን። እና ወስላትዬ እዛው በጎች ዘንድ ብታየው ነው የሚያዋጣ፣ ወተትህን እንደመጠጣት ሁሉ ነገር እዛው ነው። እና ውድ ቤተሰቦች ቪዲዮ ይሄን ይመስል ነበር። በትንሹም ከሆኑ ፈታ እንዳላችሁበት ተስፋ አደርጋለሁ። ሰላም አለይኩም።